ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቢኒያም ተስፋዬ ከልደታ። ይሄ 40/60 መጨረሻው ምንድን ነው? ማለት ተስፋ አለው ወይስ የለውም? እኛ ሙሉ ቆጥበን ነበረ እና እየጠበቅን ነበረ። አለም የለም ምንም ነገር ስለሌለ ቢያሳውቁን ደስተኛ ነበርን። ወይ ገንዘባችንን አወጥተን ወደ ሌላ ሙከራ ለማድረግ ካለ ደግሞ ተስፋም ካለ እንዲነገረን ነበር።
ሙሉ በሙሉ ከፍለው ነው ያላገኙት?
አዎ፣ ሙሉ ለሙሉ ነው የከፈልነው እና ያው almost 7 ዓመት ሆነው በኪራይ ቤት ነው ያለ ነው። ስለዚህ እዛ ጋር ተስፋ ከሌለ ሌላ አማራጭ እንድንጠቀም ያለውን ነገር የሚነግሩን በጣም ደስ ይለኛል። ፌስቡክ ላይ ተለቆ ነበር የስም ዝርዝር። እነሱ ከፈሉ ናቸው ወይስ አጠቃላይ እጣ ውስጥ ያሉት ናቸው?
እውነት ነው። እኔም በፌስቡክ ላይ የከፈሉት ሰዎች ስም ዝርዝርና እንዲሁም ደግሞ የከፈሉትን መጠን የሚያሳይ data ተመልክቻለሁኝ። ስለዚህ ከመጀመሪያ ጥያቄዎት ጋር ለሚመለከታቸው የስራ ኃላፊ እናቀርብሎታለን።
እሺ፣ አመሰግናለሁ።
የተወደዳችሁ አድማጮቻችን፣ የእኛ አድማጫችን የቀደመው ጥያቄና እንዲሁም በጽሁፍ 8101 የመጣ አቶ መዝገበ የተባሉ አድማጫችን ያቀረቡት ጥያቄ አለ። የአቶ መዝገበ ጥያቄ የ20/80 40/60 ተብሎ በማህበራዊ ድረገጽ የተላለፈው ስም ዝርዝር ላይ የኔ የለም ግን ቆጥቤያለሁኝ፣ ምንድን ነው ጉዱ የሚል ጽሁፍ ነው ያቀረቡት። እነዚህን ጥያቄዎችንም አንድ ላይ እንዲመልሱልን ወደ አዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር ወደ ሆኑት ኢንጂነር ደሳለኝ ተረፈ ጋር ደውለናል። ጤና ይስጥልኝ ኢንጂነር ደሳለኝ፣ እንደምን አደሩ?
እንዴት አደራችሁ? ሰላም ነው?
ደህና ደህና። ኢንጂነር ደሳለኝ፣ የቤት እድለኛ ለመሆን በ20/80 በ40/60 ቁጠባ ውስጥ ተሳትፈው ቤት ለማግኘት የሚጠብቁ በርካታ የቤት ፈላጊዎች እንዳሉ ይታወቃል። ሰሞኑን በማህበራዊ ድረገጽ የቁጠባ መጠናቸውና ስም ዝርዝራቸው የወጣ ተመልክተናል። እነሱም ቅሬታ አቅርበዋል። እንዲያው ስለዚህ ጉዳይ እናንተ የምታውቁት ነገር አለ?
አዎ፣ የተመዝጋቢዎች ስም ዝርዝርና የቁጠባ መጠናቸው የ20/80 40/60 ዝርዝር ተብሎ social media ላይ የሚዞር ዝርዝር አለና እሱ መረጃ ምናልባት ከአንድ አመት ከ6 ወር በፊት እጣ ለማውጣት የ20/80 13ኛ ዙርና የ40 ሁለተኛ ዙር ለማውጣት የወጡ እዛን ተወዳዳሪ የነበሩ ሰዎችን ብቻ ነው የያዘው መረጃው። ምናልባት ከኛ አይደለም። ብዙ ሰው ስማችን እዛ ውስጥ የለም፣ የቆጠብነው ብርም በዛ ልክ አይደለም ብሎ ወደኛ ቢሮ ይመላለሳሉ። ንግድ ባንክ የሚቆጠቡበትም ጋር እየተመላለሱ ነው። ስለዚህ እሱ መረጃ ትክክለኛ መረጃ አለመሆኑንና ምናልባትም ሆኖ ከሆነ ከአንድ አመት ከ8 ወር በፊት የወጣ የሂሳብ ቁጥርና የተወዳዳሪዎች ዝርዝር ነው።
ታዲያ ይሄ በማህበራዊ ድረገጽ የተሰራጨው መረጃ ከየት የመጣ ነው?
አምና እጣ ከወጣ በኋላ ከአንድ አመት ከ6 ወር ከ8 ወር በፊት እጣ ከወጣ በኋላ ተወዳዳሪ ነበርን ወይ ብሎ እኛ ጋር ሰዎች ይመላለሱ ስለነበረ ዛኔ ተወዳዳሪ የነበሩትን 20/80 እና 40/60 ስም ዝርዝር ለክፍለ ከተሞቹ በሲዲ ልከን ነበር ለአስሩም ክፍለ ከተማ። እና ምናልባት ለአስሩም ክፍለ ከተማ በሲዲ ተልኮ ስለነበረ ዝርዝሩ ከክፍለ ከተሞቹ ከአንዱ leak አድርጎ ወጥቶ ነው የሚሆነው።
ይቅርታ ኢንጂነር ደሳለኝ፣ ይሄ እንግዲህ የቆጣቢዎች ሚስጥር ነው አይደለ? ይሄ መረጃ መውጣት ነበረበት? ለምን ነበረ ወደ ክፍለ ከተማስ የተላከው?
መውጣትም አልነበረበትም። ግን ሰዎች እዛው በየክፍለ ከተማቸው check እንዲያደርጉ እኛ ጋር ሰልፍ እንዳይበዛ ለማድረግ የተላከ እዛን የወጣ መረጃ ነው። ግን እኛ እንደዚህ በ social media ም ስም ዝርዝር ለቀንም አይደለም፣ official ም አይደለም። ስለዚህ ህብረተሰቡ ቁጠባውን በርትቶ ይቆጥብ። ግን ይሄኛው መረጃ ስሜ የለም፣ ብሩም የኔ balance ይሄ አይደለም፣ ከዚህ በላይ ቆጥቤ ያለው የሚል አይነት ቅሬታ ነው እኛ ጋር እየተመላለሱ ያሉትና።
ስለዚህ የስም ዝርዝሩም ሆነ የቁጠባ መጠኑ ትክክል አይደለም እያሉኝ ነው?
አዎ፣ ሁለቱም መረጃ ትክክል አይደለም። የስም ዝርዝሩም ትክክል አይደለም፣ የሂሳብ ቁጠባ መጠናቸውም ትክክል አይደለም። ስለዚህ እንደ ትክክለኛ መረጃ አድርጎ ህዝቡ እንዳይሸበር ቁጠባቸውን ቀጥሉበት ለማለት ነው።
እንዲያው እንደዚህ አይነት ጉዳይ አድማጮች ወይም ደግሞ ደንበኞቻችሁ ወይም ቆጣቢዎች እንዳይደናገሩ፣ ከተሳሳተ መረጃም ነፃ እንዲሆኑ የተቋሙ የመረጃ ማዕከል የለም እንዴ? በእናንተም በኩል ሆነ በንግድ ባንክ በኩል?
አሁን የእኛ የመረጃ ማዕከል አለ፣ ቤቶች ልማት ኮርፖሬሽን። የንግድ ባንክ ደግሞ የ ICT ክፍል አለ። ይሄንን የሂሳብ መጠናቸውን በየጊዜው እየወሰደ እጣ ለመውጣት ስንፈልግ እንልክልን። አሁን ሁለቱም ጋር ባለጉዳዮች በዝተዋል። ንግድ ባንኮችም መረጃ ላይ ያሉ ሰዎች እየደወሉልኝ ነበረ ሰሞኑን። እኛ ቢሮም አሁን ለዚህ ጉዳይ ዛሬም የባለ ጉዳይ ቀን ስለሆነ ሊመጡም ስለሚችሉ ይሄኛው መረጃ ትክክለኛ ለመሆኑንና ህዝቡን እንዳይለፋ እንዳይሸበር ወደ ስራው ይቀጥል፣ ቁጠባውን መቆጠቡን ይቀጥል።
የቤት ጉዳይ መቼም የሁሉም መሰረታዊ ጉዳይ ነው። የ20/80 በተመለከተ የቀረበ ጥያቄ ነበር። በ1997 ዓ.ም ቤት እናገኛለን ብለው ሲጠባበቁ የነበሩ ቤት ፈላጊዎች አሁን 2013 ዓ.ም ደርሰናል። የእነሱ ጉዳይ አለቀለት አበቃለት ወይስ እንደ አዲስ ነው የሚመዘገቡት?
አሁን የ1997 ተመዝጋቢዎች እኛ ጋር እየቆጠቡ ያሉ ሰዎች አሉ። 2005 ላይ ድጋሜ ምዝገባቸው ይታደስና ነባር ተመዝጋቢ ተብሎ 2005 ላይ ተመዝግቧል። ያው ረዥም ጊዜ ነው ለነሱ ቤት ሳናቀርብ ቆይተናል በተለያየ ምክንያቶች። አሁን ግን ቢያንስ ቁጠባቸው የተሻለ የሆኑ ሰዎችን በሙሉ የእጣ የሚያገኙበትን ሁኔታ እያመቻቸን ነው። ምናልባት አምና ነበር የታሰበው፣ የህንፃዎቹና የበጀት ጉድለት ህንፃዎቹ መጓተት ስለታየባቸው ነው ለጊዜው ያቆየ ነው እንጂ ምናልባት ክቡር ከንቲባችንም ምክር ቤቱ በቅርቡ ዕጣ ይወጣል የሚል መልዕክት ማስተላለፍ ስለነበረ የ40/60 እና ለ97 ተመዝጋቢዎች በቅርቡ ዕጣ እናወጣለን። ህንፃዎቹ ግንባታቸው ትንሽ ከተሻሻለ በኋላ አፈጻጸማቸው ካደገ በኋላ ወደ ዕጣ ብንገባ ይሻላል በሚል ነው ያቆየ ነው እንጂ ሁለቱም ዕጣዎች ይቀጥላሉ።
ኢንጂነር ደሳለኝ ይቅርታ፣ አሁን የነገሩንን የቤት ፈላጊዎች ወይም ደግሞ የሚቆጥቡ ሰዎች በሚፈልጉት ወይም ደግሞ በሚረዱት የአሁኗን አረፍተ ነገር ይድገሟት።
97 ተመዝጋቢዎች የስቱዲዮ የአንድ መኝታና የሁለት መኝታ ዕጣ ይወጣል። ምናልባት ደግሞ የሚደርስ እና አፈጻጸማቸው የተሻለ ቤቶች ካሉ ለሶስት መኝታ የ2005 ነው ዕጣ የሚኖረን። የሶስት መኝታ 97 ከዚህ በፊት ስለ አስተናግደን ስለጨረስን ማለት ነው።
አንዳንዶች በ40/60 ተመዝግበን ያው 100% ከፍለን እስካሁን ቤት አልወሰድንም የሚል ቅሬታ ሲያቀርቡ እንሰማለን። እውነት ያልወሰዱ አሉ እንዴ?
አሉ። የ40/60 ምናልባት 2005 ላይ በወጣው አሰራር ላይ 40/60 ተብሎ ከዛ 100% የቆጠቡት ቅድሚያ ይሰጣቸዋል የሚል ነገር ተላልፎ ነበርና እሱ ምንድነው ችግር የገጠመው በወቅቱ አንደኛ ዙር 972 ቤቶች ዕጣ ከወጣ በኋላ 100% የቆጠቡ ሰዎች ቁጥራቸው እየጨመረ መጣ። ግን የሚቆጥቡ ሰዎች ደግሞ እየዘጉ ተስፋ እየቆረጡ ብራቸውን ያወጡ ነበር። ሁለተኛ ዙር ዕጣ ስናወጣ እንኳን 2005 ላይ ተመዝግበው ሂሳባቸውን ቡካቸውን የዘጉ ወይም ብራቸውን ያወጡ ሰዎች ወደ 42,000 አካባቢ ነበር። ወደ 42,000 ሰው 2005 ላይ ተመዝግቦ ሂሳባቸውን ዘግቶ ብራቸውን አወጡ። ተስፋ የሚያስቆርጥ ነው በሚል ይመስለኛል። ከዛ በዛ ጊዜ ደግሞ ከ2005 ጀምሮ በሁለተኛ ዙርኛ ዕጣ ስናወጣ 100% በወቅቱ 100% የሚባለውን የቆጠበው 21,000 ሰው ነው። ስለዚህ 21,000 ሰው 100% ቆጥቧል። 42,000 ሰው ደግሞ አካውንቱን ዘግቷል፣ ተስፋ በመቁረጥ ማለት ነው። ስለዚህ ወደ 100%ቱ ትተን ወደ 40%ቱ እንመለስና የቤት አቅርቦቱን እንጨምር፣ የህዝቡንም የመቆጠብ ባህል እናሳድግ የሚል ትልቅ ብር ቁጠብ ሲባል ተስፋ ሊቆርጥ ስለሚችል ብዙ ሰው ከደሞዙ በቀን ከሚያገኛት ገቢ ነው የሚቆጥባትና ለዛ ነው ወደ 40% እጣ እንዲመለስ የተደረገው። ያው 100% በወቅቱ ተስፋ ተገብቶላቸው ስለነበረ ቅሬታ አላቸው እስካሁን።
እንዲያው እንደዚህ አይነት ቅሬታዎችን ለመፍታት የተወሰደ ማካካሻ የለም?
ባለፈው እጣ ስናወጣ 21,000 100% ከቆጠቡት 8,000 ምናምን አካባቢ በላይ እጣ ወጥቶላቸዋል። የቀሩት እንግዲህ ከ40%ም 60%ም 80% የቆጠበው እንደ አቅሙ የቆጠበ ሰው አለ። ከእነሱ ጋር አሁንም ተወዳዳሪ ይሆናሉ እንጂ ሶስተኛ ዙሩ በዛ ሂደት መሄድ ነው የሚሆነው።
ስለዚህ 100% የከፈለ የተለየ የሚያገኘው ነገር የለም፣ እጣ ነው የሚጠብቀው ማለት ነው።
የተለየ ነገር የለም። ምናልባት በየጊዜው እጣ ለማውጣት ስንሄድ ቦርድ ላይ ቀርቦ ውሳኔ ስለሚሰጥ ከዚህ በላይ ቆጠቡ ተብሎ ቦርድ ላይ አስተያየት ስለሚሰጥ የቤቶች ቦርድ አለ በከንቲባ የሚመራ፣ እዛ ላይ የተቀየረ ነገር ከሌለ ከማስተላለፋችን በፊት ቦርድ ጋር ስለምናስወስን ነው። እዛኔ ምን የተለየ ነገር ውሳኔ መጣ ካልሆነ እኛ እንደ ቤቶች በሁለተኛ ዙር አሰራር 40% እና ከዛ በላይ የቆጠበ ሰው እጣው ካተተ የሚሄድበት አግባብ ነው ያለው።
ኢንጂነር ደሳለኝ ተረፈ በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር፣ እንደ ሁሌው መረጃ ስጠይቆ እሺ ነው የሚሉትና በአድማጮችና በሸገር ኤፍኤም ስም ከልብ አመሰግናለሁ። እድሜ ይስጥልኝ።
እኔም በጣም አመሰግናለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።